ተረጋግተን እንድንቆይ የምንሆንባቸው 9 መንገዶች። ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ተረጋግተን እንድንቆይ የሚያደርጉንን 9 ነገሮች እነግራችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። መረጋጋት በሚጎድልን ሰዓት በጣም ብዙ ነገሮች እናጣለን። ነገር ግን በጣም በምንናደድ ሰዓት እንዴት ነው መረጋጋት የምንችለው? በጣም accident ባለ ሰዓት እንዴት ነው መረጋጋት የምንችለው? በጣም አስቸጋሪ ሁኔታዎች ውስጥ በምንሆን ሰዓት እንዴት ነው ተረጋግተን ነገሮችን ማሳለፍ የምንችለው? የሰዎችን ባህሪ መቀየር አንችልም። ስለዚህ ራሳችንን እንደተረጋጋ እንድንቆይ የሚያደርገንን ባህሪ ግን መፍጠር እንችላለን። ስለዚህ ከነዚህም ውስጥ ማድረግ ከምንችላቸው 9 ባህሪያቶች ውስጥ የመጀመሪያው ቆም ብሎ ከማሰብ ጋር ምቾት ይደርብህ ይባላል። የመጀመሪያው ትንሽ ድራማዊ የሆነ ክስተት ሲገጥምህ የከፋውን ነገር አታስብ። ሰዎች ምክንያታዊ ያልሆኑ ተግባሮችን ሲፈጽሙ እነሱን ትቀላቀላለህ፣ አሉታዊ ፍረጃዎችን ለመስጠት ትሽቀዳደማለህ። ይልቁንም ቆም ብለህ አስብ፣ በጥልቀት ተንፍስ። አንዳንድ ጊዜ መልካም ሰዎችም ቢሆኑ በስህተት ይፈረጃሉ። ስለዚህ ለአፍታም ቢሆን ቆም ብለህ አስብ። በብዙ መልኩ የሚያስፈልገን ይህ ተጨማሪ ጊዜና ቦታ ብቻ ነው። ብዙውን ጊዜ የተለያዩ ሁኔታዎች ውስጥ ስንሆን፣ ብዙውን ጊዜ የሆነ risk ያለበት ቦታ ላይ ስንሆን እንደተረጋጋን የመቆየት እድላችን በጣም ጠባብ ነው። ነገር ግን እንደተረጋጋን መቆየትን መለማመድ አለብን። እንደተረጋጋን መቆየት መቻል አለብን። የሆነ በጣም የሚያበሳጭ ነገር ገጥሞን፣ ነገር ግን እንደተረጋጋን ትንሽዬ መቆየትን እንለማመድ። ወደ ማረሚያ ቤት ወይም እስር ቤቶች ላይ ሄዳችሁ በጣም ብዙ ዓመት የተፈረደባቸውን ወንጀለኞች ብትጠይቋቸው፣ እዚህ ቦታ ላይ እንዴት ተገኛችሁ ብትሏቸው ለትንሽ ደቂቃ መታገስ ስላልቻልኩኝ ይላሉ። ለትንሽዬ ስህተት ማለፍ ስላልቻልኩኝ ወይም ለትንሽ ነገር ቆም ብዬ ማሰብ ስላልቻልኩ ነበር ይላሉ። እና ለትንሽዬ ደቂቃዎች ቆም ብላችሁ ማሰብ የብዙ ዓመታትን ጸጸት ያተርፍላችኋል። በምታገኙት እያንዳንዱ ፈተና ውስጥ፣ በምታገኙት እያንዳንዱ የህይወት ውጣ ውረድ ውስጥ፣ ከባድ ፈተና ውስጥ ስትሆኑ ቆም ብላችሁ ማሰብን ተለማመዱት። ቆም ብላችሁ ስታስቡ ዛሬን አይደለም ወደፊት ያለውን ጊዜያችሁን ነው ብሩህ የምታደርጉት። I know that፣ አውቃለሁ፣ ዛሬ ላይ ያለውን ስሜታችሁን ሊጎዳው ይችላል። ትንሽዬ ቆም ብላችሁ መረጋጋትን አስቡ። ትንሽዬ ቆም ብላችሁ ያለውን ነገር ትኩረት አድርጉበት። በሰዓቱ መልስ መስጠት ቢኖርባችሁም እንኳን ምላሻቸውን ትንሽ ያዝ አድርጉት። እንደተረጋጋችሁ መቆየትን ተለማመዱት። ወደ ሁለተኛው እንሂድ። ሁለተኛው የሰዎችን ልዩነት አክብር ይባላል። የሌሎችን አስተያየት ማክበር ተማር። የሆነ ሰው በተለየ መልኩ አደረገው ማለት ስህተት ነው ማለት አይደለም። ሁሉም ሰው የራሱ አስተያየት የመስጠት መብት አለው። ጦርነቶችህን በብልሃት ምረጥ። አንዳንድ ጊዜ ላለመስማማት ስትል ተስማማ። ሙሉ በሙሉ ፍጹም በሀሳባቸው ከማትስማማቸው ሰዎች ጋርም ቢሆን በስሜት መቆራኘት እንዲሁም ወዳጅነታቸውን ሳይቀር ማድነቅ ይቻላል። የሰዎችን ልዩነት አክብር። ብዙውን ጊዜ ባለንበት ነገሮች ላይ፣ እያንዳንዱ ነገሮች ላይ ሁሉም ሰው እኛን አይደለም የሚመስለው። ሁሉም ከኛ ተቃራኒ የሆነ ሀሳብ አለው። ነገር ግን ከኛ ተቃራኒ የሆነ ሀሳብ አለው ማለት እኛ ትክክል ነን ብለን እንደምናስበው የእነሱ የያዙት ሀሳብ የተሳሳተ ነው ማለት አይደለም። እኛ ባልተረዳነው መንገድ የሆነ ሰው የተረዳውን ሀሳብ የዛን ሰውዬ ሀሳብ ማክበር መቻል አለብን። እነሱ ከኛ የተለየ ሀሳብ ይዘዋል ማለት እነሱ የተሳሳቱ ናቸው ማለት አይደለም። የሀሳቦችን ልዩነት አክብር። ወደ ሶስተኛው እንሂድ። አዛኝና ሩህሩህ ሁን ይባላል። መራራት የሚለው ቃል አብሮ መሰቃየት የሚል ትርጉም አለው። ራስህን በሌሎች ቦታ አድርገህ መመልከት ስትችል ምንም አይነት ተጨማሪ ጫና ውስጥ ሳትከታቸው ራሳቸውን የሚያደራጁበትን ቦታ ትሰጣቸዋለህ። ስለዚህ አዛኝና ሩህሩህ መሆንን ተለማመድ። ሁሉም ቦታ ላይ ጭካኔን አታሳይ። አንዳንዴ አዛኝና ሩህሩህ መሆን በጣም ይጠቅምሃል። አንዳንዴ እንደተረጋጋህ እንድትቆይ ሊያደርግህ የሚችለው ነገር አዛኝና ሩህሩህ መሆን መቻል አለብህ። ከአንተ ተቃራኒ ሀሳብ ለያዙም ሰዎች ቢሆን፣ ምናልባት እንደተሳሳቱ እያወቅክም ቢሆን አዛኝና ሩህሩህ በሆነ ወይም ትህትና በተሞላው መንገድ ማስረዳት ካለብህ ማስረዳት አለብህ እንጂ የሰዎችን ሀሳብ ትክክል እንዳልሆነ በ negative መልኩ እየገለጽክ በፍጹም ሊሆን አይችልም። ስለዚህ እንደተረጋጋህ መቆየት እንዳለብህ ተማር። ሌላው ወደ አራተኛው እንሂድ። አራተኛው ጸጋና ቸርነትህን ዘርጋ ይባላል። ሁሉም ሰው አንዳንድ ጊዜ ሊበሳጭና ራሱን መቆጣጠር ሊያቅተው ይችላል። ከሚያለያየን ይልቅ የሚያመሳስለን ነገር እንደሚበዛ ለራስህ አስታውሰው። የሰዎችን ባህሪ የግልህ አድርገህ አትውሰድ። የሰዎች ባህሪ የራሳቸው ባህሪ ነው። ሁሉንም ነገር የግልህ እያደረግህ ከወሰድክ እድሜ ልክህን በቅያሜ ውስጥ ትኖራለህ። የግል እንኳን ቢመስል እምብዛም ሰዎች ነገሮችን በራሳቸው የተነሳ እንጂ በአንተ የተነሳ አያደርጉም። ሰዎች የሚሉህንና የሚያደርጉብህን ነገሮች በሙላ መቆጣጠር አትችል ይሆናል። ነገር ግን ከእነሱ ላለማነስ መወሰን ትችላለህ። ለመረጋጋትና ጉዳዩን ከውስጥ ወደ ውጭ ለመፍታት ማንኛውንም ነገር አድርግ። ትልቁ ኃይልህ ያለው ውስጥ ስለሆነ። እንደተረጋጋን እንድንቆይ ማድረግ ካሉብን ነገሮች ውስጥ ወደ ስድስተኛው ደረጃ ላይ ከፍ ስንል ብዙ አታውራ፣ ዝምታን አድንቅ ይባላል። ብዙ ባወራን ሰዓት ብዙ እንሳሳታለን። ብዙ ባዳመጥን ሰዓት ግን ብዙ የሰዎችን ባህሪ፣ የሰዎችን እውቀት፣ የሰዎችን ችሎታ መረዳት እንችላለን። ዝምታው ምቾት ስላልሰጠህ በሚል አላስፈላጊ አተካራ ውስጥ አትግባ። ከ5 ደቂቃ በኋላ የምትጸጸትበትን ነገር አትናገር። ቁጣና ውጥረት የሚጀምረው ከውስጥህ ነው። የምትሰጠውን ምላሽ የመምረጥ አቅም አለ። የምታደርጋት የአንድ አፍታ ዝምታ ከ100 ጊዜያቶች ጸጸት ትታደግሃለች።
እውነቱን እንነጋገር ከተባለ በክርክር ወቅት ብዙውን ጊዜ ዝምታን ስትመርጥ አብዛኞቹ ጉልበትና ተሰሚነት የሚኖርህ አንተ ነህ። በጣም ከሚጮሁ ሰዎች ይልቅ ዝም የሚሉ ሰዎች በጣም ይከበራሉ። የዝምታን ኃይል እወቀውና ተጠቀምበት። ወደ ሰባተኛው እየሄድን ነው። ቀንህን ደስ ብለህ እንድትውል የሚያደርግልህን ልምድ ፍጠር ይባላል። ቀንህን የተሻለ አድርገህ እንድትውል የሚያደርግልህን ልምድ ፍጠር ይባላል። የሌሎችን ሰዎች አሉታዊነትና አዎንታዊነት ለመፍታት የሚያቅትህ የውጥረት አመለካከት ውስጥ ራስህን አታስገባ። ሰላማዊና ትኩረት የሞላበት የጠዋት ልማድን ታራምድበት ጊዜና ቦታ ፍጠር። ቀኑን በንቃት ስትጀምረው በዙሪያህ ምንም ነገር ቢፈጠር ለቀንህ መረጋጋትና መሰብሰብ መሰረት ትጥላለህ። ወደ ስምንተኛው ስንሄድ ጤናማ ምርጫዎችንና አማራጮችን በመጠቀም ተቋቋም። በውጥረት የተሞሉ ሁኔታዎች ሲገጥሙን ብዙውን ጊዜ ራሳችንን የምናነጋግረው፣ ብዙውን ጊዜ ራሳችንን የምናረጋጋው ወይም የምናጽናናው ጤናማ ያልሆኑ ምርጫዎችን በመምረጥ ነው። አልኮል በመጠጣት፣ ስኳር የበዛባቸው ጣፋጮችን በመመገብ፣ በማጨስ ወዘተ። ቁጣን በቁጣ መመለስና ጤናማ ባልሆኑ ነገሮች ራስን በማዘናጋት ምላሽ መስጠት ቀላል ነው። ውጥረትን እንዴት እንደምታስተናግደው ራስህን ታዘብ። መጥፎ የውጥረት መቋቋሚያ ልማዶችን በጤናማ ተካቸው። በአረንጓዴ ስፍራዎች ላይ ተጓዝ። ለምሳሌ ሙዚቃ አዳምጥ፣ የዕለት ማስታወሻ ጻፍ፣ ከቅርብ የሆነ ጓደኛ ጋር ተነጋገርበት። ጤናማ መቋቋሚያ ልማዶች ደስተኛ ሰዎችን ይፈጥራሉ። አስቸጋሪ ሁኔታዎች ውስጥ እንደተረጋጋን እንድንቆይ የሚያደርገን የመጨረሻው ዘጠነኛው ብዬ የምነግራችሁ ለራስህ ምን ትክክል እንደሆነ በማስታወስ በዓለም ላይ መሰሉን አብዝተህ ፍጠር። ለራስህ ምን ትክክል እንደሆነ በማስታወስ በዓለም ላይ መሰሉን አብዝተህ ፍጠር። በአእምሮ ውስጥ ቀናውንና አዎንታዊ መያዝ በዙሪያ ካሉት አሉታዊ ነገሮች ጋር እንድትሻገር ይረዳሃል። ደግነት ሁልጊዜ ልዩነት ይፈጥራል። ሌሎች በቀናቸው መጨረሻ ሊያመሰግኑት የሚችሉትን ውጤት ፍጠር። በዚህ ዓለም ላይ ትክክል የሆነውን ነገር አንድ ትልቅ አካል ሁን። እንደተረጋጋን እንድንቆይ ማድረግ ያሉብን ዘጠኝ ሀሳቦች እስካሁኑ ይመስሉ ነበረ። ሀሳቤን ከወደዳችሁት ሀሳባችሁን በ comment አስቀምጡልኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰገንኩ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ። እወዳችኋለሁ።